Thank you. ጌታን አመሰግናለሁ እግዚአብሔር ስለሰጠን ጊዜ። አሁን የእግዚአብሔርን ቃል የምንማርበት ሰዓት ነው። ጌታ መንፈስ ቅዱስ ደግሞ ቃሉን ይባርክልናል። እግዚአብሔር ይመስገን። ትምህርተ ክርስቶስን ነው ዛሬ የምናነሳው። ጌታ ቢፈቅድ ዛሬ፣ ነገና ከነገ ወዲያ ተከታታይ ቀናት ይሴ ቤቱን ስለፈቀደ፣ ኢኒሼሽኑ ከራሱ ስለመጣ የእግዚአብሔርን ቃል ለመማማር በተለይ በዚህ ጊዜ ላይ confused የሚያደርጉ የተነሱ ሀሳቦች ስላሉ እንደ አማኞች፣ እንደ ወንጌል አማኞች ክርስቶስን የምናምነው ምንድን ነው፣ መጽሐፍ ቅዱስ ስለ ክርስቶስ ምንድን ነው የሚያስተምረን የሚለውን ግልጽ በሆነ መንገድ እግዚአብሔር በሰጠን ጊዜ መማማር ስላለብን እድሉን ጌታ እኔም እንዳስተምር ስለሰጠኝ በጣም አመሰግናለሁ። ተባረኩ። እንግዲህ በዘመናት መካከል በቤተ ክርስቲያን ታሪክ ውስጥ ልዩነቶች የተፈጠሩት ነገረ ክርስቶስ ላይ ነው። ነገረ ክርስቶስ ላይ ነው። ከመጀመሪያው ክፍለ ዘመን አንስቶ ለምሳሌ ዮሐንስ መልእክቱን እንኳን በጻፈ ጊዜ አንዱ የነበረው የኑፋቄ ትምህርት ክርስቶስ በስጋ አልመጣም የሚል ነው። ምክንያቱም ደግሞ መሰረት ያደረገው የግሪክን ፍልስፍና ስለነበር ቁስ የሆነ ነገር ሁሉ እርኩስ ነው፣ መንፈስ የሆነ ነገር ሁሉ ቅዱስ ነው። ስለዚህ ይሄ ስጋ ቁስ ስለሆነ እርኩስ ስለሆነ ኢየሱስ ደግሞ እሱ ቅዱስ አምላክ ቅዱስ ጌታ ስለሆነ በፍጹም ቁስ አካል፣ ቁስ የሆነ አካል፣ እርኩስ የሆነ አካል ሊኖረው አይችልም። So ስጋ የሚመስል አካል እንጂ ፍጹም አካል ስጋን አልያዘም የሚል የግሪክን ፍልስፍና መሰረት በማድረግ ቤተ ክርስቲያን ከውስጥ የተነሳ ይሄ አይነት ትምህርት መንገራገጭ ፈጥሮባት ነበር። እነ ዮሐንስ ይሄንን መሰረት አድርገው early ላይ እነ ጳውሎስ በተለይ ቆላስይስን መጽሐፍ ሲጽፍ ይህንን መሰረት አድርጎ ይህንን ታሳቢ ይህንን ትምህርት address ለማድረግ ጽፏል። ቀጥሎ ደግሞ ዮሐንስ በተለይ ዮሐንስ ወንጌልንም ሲጽፍ ከእንደገና ደግሞ ዮሐንስ መልእክት ሶስቱንም የዮሐንስ መልእክቶች ሲጽፍ ታውቃላችሁ፣ በእድሜ ከሁሉ ታናሽ ደቀ መዝሙር ነው። ሁሉም ተሰውተው ባለፉበት ብቻውን የቀረ ነው። ከሁሉ ከ12ቱ ሐዋርያት በኋላ ነው ዮሐንስ ያለፈውና እስከ 98 ዓመተ ምህረት ስለነበረ የዚህን ትምህርት እየጨመረ መሄድ ቤተክርስቲያን ውስጥ ያሳየውን አደጋ ምላሽ ለመስጠት ጽፏል ማለት ነው። ዮሐንስ ወንጌልም ዮሐንስ መልእክትም አንደኛም ሁለተኛም ሶስተኛ መልእክትም ሲጻፍ ይህንን አድርጎ ነው። ሰው ምን ልላችሁ ነው? ከመጀመሪያው ክፍለ ዘመን ከአንደኛው ክፍለ ዘመን ጀምሮ የነበሩ የስህተት ትምህርት ማዕከል ያደረጉት ክርስቶስ ላይ ነው። ከዛም በኋላ ባለው የቤተ ክርስቲያን ታሪክ ውስጥ የነበሩት fight ኦች ሁሉ ያሉት ክርስቶስ ላይ ነው፣ ነገረ ክርስቶስ ላይ ነው። መጽሐፍ ቅዱስ በሚያስተምረን ልክ ክርስቶስን focal point ኣችን አድርገን የትምህርታችን ትኩረታችን አድርገን መማማር ለብዙ ነገር ይጠቅመናል። ከእንደዚህ አይነት በየዘመኑ ከሚነሱ የትምህርት ንፋሶች ኤፌሶን መጽሐፍ ምዕራፍ 4 ላይ ቁጥር 15 እንደሚል ሕፃናት ስለሆኑ በትምህርት ነፋስ ወዲህና ወዲያ ይገፋሉ፣ ይንገዋለላሉ። መንፈሳዊ ሕፃንነት ባለበት በትምህርት ነፋስ መወሰድ አለ ማለት ነው። ስለዚህ ሁል ጊዜ ስህተቶች የሚመጡት በትምህርት ነው። እውነት ነው። ሁል ጊዜ ስህተቶች የሚመጡት በትምህርት ነው። በትምህርት የሚመጡትን ችግሮች በትምህርት ነው ነቅሰን ማከም ያለብን። በትምህርት ነቅሰን ካላከምናቸው በሰው አስተሳሰብ ውስጥ የተሰራ የተሳሳተ ትምህርት የተሳሳተ አኗኗር ይሰጠናል። የተሳሳተ አኗኗራችን ደግሞ destiny ያችንንም ያበላሸዋል። ተስፋና እምነት የምናደርገውን ከዘላለም ርስት ከዘላለም ሕይወት ያጎለናል። ስለዚህ ትምህርት ላይ እንደ ቀልድ የሚመጡ ነገሮችን በትኩረት ልናይ በትኩረት ልንከታተል ያስፈልገናል። ጌታ ኢየሱስ ከሙታን አልተነሳም።
ለምሳሌ አንደኛ ቆሮንቶስ መጽሐፍ ምዕራፍ 15 ላይ ሙታን ትንሣኤ የለም የሚሉ ሰዎች ነበሩ። ይህም አንድ ስለ ሙታን ትንሣኤ የተሰጠ ትምህርት ነው። ጳውሎስ ደግሞ እንደዚያ ኢየሱስ አልተነሳም ካልን ስብከታችን ከንቱ ነው። ኢየሱስ አልተነሳም ካልን እምነታችንም ከንቱ ነው። እምነት የሚባል ነገር የለም። ለድነት የሆነው እምነት በክርስቶስ ማንነትና በክርስቶስ ስራ ላይ የተተከለ ነው። ደግሜ ይለዋል። ለድነት የሆነው እምነት በክርስቶስ ማንነትና በክርስቶስ ስራ ላይ የተተከለ ነው። ነገረ ክርስቶስን ስንማር ሁለት ነገሮችን በዋነኛነት እናያለን። አንደኛው ክርስቶስ ማን ነው የሚለው ነው። ሁለተኛው ይሄ ክርስቶስ ምንድን ነው የሰራው የሚለው ነው የምናየው። አጠቃላይ የመጽሐፍ ቅዱስ እንኳን ጭብጡ ክርስቶስ ነው ወገኖች። ስለዚህ መጽሐፍ ቅዱስ ከብሉይ ኪዳን እስከ አዲስ ኪዳን ስለ ክርስቶስ የሚያስተምረንን እውነት መሰረት አድርገን ክርስቶስ ማን ነው፣ ይሄ ክርስቶስ ደግሞ ምን ሰራ የሚለው አጽንኦት ሰጥተን እናያለን። ማቴዎስ ወንጌል ምዕራፍ 15 ላይ፣ ይቅርታ፣ ምዕራፍ 16 ላይ ቁጥር 15 እንደዚህ የሚል ቃል አለ። ጌታ ኢየሱስ በዙሪያው ለነበሩት ለደቀ መዛሙርቱ የጠየቃቸው ጥያቄ ከቁጥር 13 ጀምሮ አነበዋለሁ። ኢየሱስም ወደ ፊልጶስ ቂሳርያ ሀገር በደረሰ ጊዜ ደቀ መዛሙርቱ ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። አይገርምም? ደቀ መዛሙርቱን ነው የጠየቀው። ሰዎች አለ። ሰዎች ማለት አጠቃላይ በዛ መካከለኛው ምስራቅ በእስራኤል ምድር በከነአን ምድር ያለው ሰው የሰውን ልጅ ማን ይሉታል? ኢየሱስ ራሱን ከጠራበት ስያሜ አንዱ የሰው ልጅ ብሎ ምን ማለት እንደሆነ ጊዜው ሲደርስ የምናየው ይሆናል። ግን ማን እንደሆነ ይሉታል? አንደኛ የጠየቃቸው ጥያቄ፣ እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎቹም ኤርሚያስ ወይም ከነቢያት አንዱ ነው ይሉታል አሉት። አይገርምም? ብዙ መረጃ አለ በደቀ መዛሙርት መካከል፣ በሕዝብ መካከል ስለ ኢየሱስ የሚባለው። ምናልባት በአንድ በኩል assumption ነው፣ ሰው ስለ ኢየሱስ የሚለው assumption ነው። ይሄ አይነት አስተሳሰብና ግምት ትክክል ሊሆንም ላይሆንም ይችላል። አንዳንድ ጊዜ በሕይወታቸው ሰዎች ገምተዋቸው ያውቃሉ አይደል? ሰዎች ገምተውኝ ያውቃሉ። የማያውቁኝ ሰዎች ገምተውኝ ያውቃሉ። ግን assumption ኣቸው የተናገሩት ሁሉ እውነት ነው፣ ትክክል ነው ማለት ላይሆን ይችላል ማለት አይደለም። ሰው ኢየሱስን ትክክል ሊሆን ይችላል ያልኩበት ምክንያት ከነቢያት አንዱ ነው ሲሉ ኢየሱስ በምድር ላይ ሲያገለግል እንደ ነቢይ በነቢያት ጸጋ በነቢያት ቅባት ተገልጦ ስላገለገለ ነቢይ ነው። ነቢይ መሆኑን ደቀ መዛሙርቱ ራሳቸው በቃልና በስራ ብርቱ የሆነ ነቢይ ብለው መስክረውለታል። እውነት ነው። ጌታ የተናገረው ትንቢት አለ። ሰዎችን deliver ነፃ አውጥቷል፣ ሰብከዋል። የእግዚአብሔርን መንግስት አውጇል። የእግዚአብሔርን መንግስት አስተምሯል። በብሉይ ኪዳን በሙሴ ልክ እንደ አንተ ከወንድሞች መካከል ነቢይ አስነሳለሁ የታመነ ነቢይ ያለው ቃል ኢየሱስ እንደሆነ ተመስክሮለታል። ዮሐንስ ወንጌል ላይ ያ ትንቢት ለኢየሱስ እንደዋለ ተገልጧል። ሐዋርያት ሥራ ላይም ተነግሯል ወገኖቼ። ስለዚህ በአንድ በኩል ትክክል ናቸው። ኢየሱስ ነቢይ ነው ማለታቸው ትክክል ናቸው። ሙሉ ለሙሉ ትክክል ግን የማይሆነው ኢየሱስ ብቻ ነው ማለታቸው ግን ትክክል፣ ነቢይ ብቻ ነው ማለታቸው ግን ትክክል ሊሆን አይችልም። ነቢዩ ብቻ ኢየሱስ አይደለም። ዛሬም በዘመናችን አንዳንድ ሃይማኖቶች አሉ ኢየሱስ ነቢይ ነው ብለው የሚያምኑ። ኢየሱስ መጽሐፍ ቅዱስ ግን እንደሚያስተምረን ነቢይ ብቻ አይደለም። ነቢይ ብቻ አይደለም። ቀጠለ። ምናልባት እኔ ጌታ ሊጠይቅ የፈለገው ሁለተኛው ጥያቄ ይመስለኛል። የመጀመሪያው ጥያቄ ለሁለተኛው ጥያቄ መንደርደሪያ ነው። ምን አይነት አስተሳሰብ፣ ምን አይነት አእምሮ፣ ምን አይነት ሐሳብ ንግግር አላቸው የሚለውን check ማድረጊያ ነው።
ኢየሱስ ግን አሁን ጥያቄውን ቀጠለ። ምን አለ? እርሱም እናንተስ አለ እኔ ማን እንደሆኑ ትላላችሁ? Wow፣ ትክክለኛ እነሱ ከርቀት ሆነው እናንተ አጠገቤ ናችሁ፣ ከእጄ በልታችኋል፣ ተአምራት አይታችኋል፣ ድንቅ አይታችኋል፣ ምልክቶችን አይታችኋል። እናንተስ ማን ትሉኛላችሁ? ባይገርማችሁ አንድ እውነት ይህንን እዚህ ጋር ያለውን ከመናገሬ በፊት እስከ መጨረሻ ድረስ እስከሚነሳበት ሰዓት ድረስ በትንሣኤው ክብር ይኸው እጆቻችሁን አምጡና ዳሱኝ እኔው ራሴ ነኝ ብሎ confirm እስከሚያደርጋቸው ድረስ ደቀ መዛሙርቱ በብዙ confusion ውስጥ ነው ኢየሱስን የተከተሉት። አንዳንድ ጊዜ ጥሩ ነው ጥያቄ ቢኖር መከተል ጥሩ ነው፣ እግዚአብሔር ነገሩን እስኪገልጥልን ድረስ። አሁን እዚህ ስፍራ ግን እናንተስ ማን ትሉኛላችሁ? ይሄ ነው ዋናው ጥያቄ። ማን ትሉኛላችሁ? እናመልከዋለን የምትሉ፣ ተአምራቱን አይተናል የምትሉ፣ ድንቁን አይተናል የምትሉ፣ አጠገብ ያላችሁ እናንተ ማን ትሉኛላችሁ? ስምዖን ጴጥሮስ መልሶ አንተ፣ ልብ በል፣ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። Wow! ይሄ መገለጥ ነው። ይሄ የሆነ ትምህርት ቤት ገብቶ ከማግኘት የመጣ እውቀት አይደለም። የስጋ እውቀት አይደለም። ምድራዊ እውቀት አይደለም። የአእምሮ አስተሳሰብ ቋንቋ አይደለም። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ማለት መገለጥ ነው። ራሱ ኢየሱስም መስክሮለታል። ይህንን ስጋና ደም አልገለጠልህም፣ አባቴ ገልጦልሃል። ለካ ክርስቶስን ማወቅ መገለጥ ነው። እናንተ ክርስቶስን ማወቅ መገለጥ ነው። ሰዎች ነብይ ነው ነብይ ብቻ ነው ቢሉ መገለጡ አልመጣላቸው። Prophecy ው ላይ ናቸው ያሉት። ልክ እንደ ማህበረሰብ ቅድም እንዳነበብኩት በርቀት በ information እንደዚህ አይነት rabbi፣ እንደዚህ አይነት ነቢይ፣ እንደዚህ አይነት አስተማሪ ተነስቷል። ትዝ ይላችኋል። ኒቆዲሞስ ይሄንን ሰምቶ ትልቅ ስልጣን የነበረው ሰው ሰማ እንደሚያስተምር፣ ማስተማር ብቻ አይደለም፣ ሰማ። መምህር መሆኑን ብቻ አይደለም፣ እግዚአብሔር በእጁ የሚሰራቸውን ድንቅ ተአምራቶች ሰማ። ግን እንዴት አድርጌ ሄጄ ልጠይቀው? እንዴት ከእሱ ጋር ላሳልፍ? እንዴት ቀርቤ ልስማው የሚል ጥያቄ ነበረ። ምክንያቱም በማህበረሰቡ ዘንድ አንተ ትልቁ የሸንጎ አባል፣ ትልቅ position ያለ፣ ዝቅ ብለህ እዚህ በገሊላ ምድር በድሆች ማህበር ውስጥ ያለውን አስተማሪ ፈልገህ ትመጣለህ እስኪባል፣ ምክንያቱም ሄሮድስ እንኳን ስለ እሱ ሰምቶ ሊያዩ ይፈልግ ነበረ። ይዘው እኮ ሲያመጡለት ማየት ፈልጎ እስኪ ያምጡት ልየው ብሎ ያውቃል። ከሱ መስማት የሚፈልገውንም ሰምተዋል። ወገኖች ግን ነቢይ ብለው በኋላ ፖለቲካ issue ም ስለነበረ፣ politicize ስለነበረ፣ ጉዳዩ ስለተደረገ ዙፋኔን ይወስዳል የሚል ሀሳብ ስለነበር፣ ጌታ ሰማያዊ እንጂ ምድራዊ አጀንዳ የለውም። አንዳንድ ጊዜ ሰዎች እንደዛ ያደርጓችኋል። ከራሳቸው ፍላጎትና ከራሳቸው አስተሳሰብ ጋር ስለሚሰፏችሁ ምድራዊ ብቻ ይሆናል ሀሳባቸው። ጌታ ሰማያዊ እንጂ ምድራዊ አጀንዳ የለውም። እውነት ነው። ዙፋን፣ የምድር ነገስታት ዙፋንና ስልጣናቸው ሁሉ ለኢየሱስ የሚሰጥበት ዘመን አለ፣ ወደፊት ነው። አሁን ኢየሱስ የመጣው ግን መከራ ሊቀበል ነው። አልገባቸው። አሁን እዚህ ጋር ስለ ክርስቶስ ጴጥሮስ አብ የገለጠለት ሁለት ዋና ነገር ስንደርስበት በደንብ በዝርዝር የምናየው፣ አንደኛ አንተ አለው ክርስቶስ ነህ ማለት አንተ በብሉይ ኪዳን የተነገረልህ ትመጣለህ የተባልክ የምንጠብቅህ መሲሁ ነህ ማለት ነው። ክርስቶስ ነህ ማለት መሲሁ ነህ። ስለ ክርስቶስ ወይም ስለ መሲሁ በብሉይ ኪዳን የተነገረ ትንቢቶች አሉ። ዘፍጥረት 3:15 ጀምሮ እግዚአብሔር ለሰው ልጅ ሁሉ promise ካደረገበት ከዛ ቃል ጀምሮ የተነገሩ ትንቢቶች አሉ ስለ ክርስቶስ መሲሁ። ስለዚህ የብሉይ ኪዳኑ ትንቢት ፍጻሜ ነህ አንተ። ሁሉ የሚጠብቅህ ከእግዚአብሔር ዘንድ አዳኝ ሆነህ የምትመጣው ክርስቶስ ነህ አለ። ክርስቶስ የሚለውን ስንደርስ ስለምናይ ከዚህ በላይ አልገባም። ሁለተኛ ክርስቶስ ነህ ብቻ ብሎ አላበቃም። አንተ ክርስቶስ አለና የሕያው እግዚአብሔር ልጅ ነህ አለ። ቀጠለና አሁን የእግዚአብሔር ልጅ ነህ አለ። የሕያው እግዚአብሔር ልጅ ነህ። ኢየሱስ የእግዚአብሔር ልጅ ነው። ይሄ በጣም ትልቅ supremacy ልዕለ ያለበት ከፍ ያለ ምጡቅ የሆነ አብ የገለጠው ከአብ ዘንድ መገለጥ ሆኖ የመጣ በጴጥሮስ ደካማ በሆነው ሰው አማካኝነት የተላለፈ ሰማያዊ መገለጥ፣ የመገለጦች ሁሉ ቅንጮ ክርስቶስ ማን እንደሆነ የተነገረበት ስፍራ አዲስ ኪዳን ኢየሱስ እርሱ ክርስቶስ እንደሆነና የእግዚአብሔር ልጅ እንደሆነ በዝርዝር ይናገራል። ጌታ ይመስገን። በዚሁ መገለጥ ላይ እኛ ድነናል፣ ተጠርተናል ከጨለማም ወደ ብርሃን። በዚሁ መገለጥ በዚሁ ጽኑ አለት ላይ የክርስቶስ ቤተ ክርስቲያን ተተክላለች። ቤተ ክርስቲያን ይሄ መገለጥ ይሄ እውነት ከሌላት ውሃ ልኳ ትክክል አይደለም። ታሪክ ተበላሽቷል ማለት ነው። ውሃ ልኳ ትክክል አይደለም። በአሸዋ ላይ ነው መሰረቷ። እግዚአብሔር ሰማይ የሚያውቃት አይደለችም። ከእድር ያልተለየች ናት ማለት ነው። ከሀገር ልጅ ማህበር ያልተለየች ናት ማለት ነው። ቤተ ክርስቲያንን ቤተ ክርስቲያን የሚያደርጋት በዚህ መገለጥ ላይ መተከሏ ነው። ክርስቶስ በዚህ መገለጥ ላይ ቤተ ክርስቲያኔን እሰራለሁ ነው ያለው። የገሃነም ደጆች አይችሏትም የተባለው ቤተ ክርስቲያን በዚህ እውነት ላይ የጸናች ስለሆነች ነው ወገኖቼ። ቀልድ አይደለም፣ ጨዋታ አይደለም። መጽሐፍ የሚለውን እውነት ቢያቅለሸልሸንም እንውጠዋለን። ክርስቶስ የእግዚአብሔር ልጅ ነው። በዚህ እውነት ላይ ቤተ ክርስቲያን ተተክላለች። በዚህ እውነት ላይ የተተከለች ቤተ ክርስቲያን ናት universal የሆነ ስልጣን አላት። የኔን ትምህርት somebody አያረጋግጠው። የኔ ትምህርት የምናገረው መጽሐፍ ቅዱስ ብቻ ነው የሚያረጋግጠው። ማንም የሚያደምጥ ሰው ቢኖር እንደ እግዚአብሔር ቃል የሚናገር ይናገር ስለተባለ እንደ እግዚአብሔር ቃል ካልተናገርኩ anytime ለምንም ነገር ልጠየቅ እችላለሁ እንጂ Mister X famous ስለሆነ ትምህርትን አያጸናም፣ አያረጋግጥም። ጥንቃቄ ይደረግ። ግን መጽሐፍ ቅዱሱ ምን ይላል? ቤተ ክርስቲያን ያላት ስልጣኗ፣ መንፈሳዊ ስልጣኗ በምድር የምታስረው በሰማይ ይታሰራል፣ በምድር የምትፈታው በሰማይ ይፈታል። ይሄ ስልጣን ዝም ብሎ ይመጣል። በዚህ እውነት ክርስቶስ የሕያው እግዚአብሔር ልጅ በሚለው ጽኑ መሰረት ላይ የተተከለች ቤተ ክርስቲያን ብቻ ናት ይህንን ስልጣን practice የምታደርገው። ወገኖቼ ምን ይመስላል ህይወታችን? ቤተ ክርስቲያን የቱ ጋር ናት ያለችው? በዚህ መሰረት ላይ ጸንታ የተሰጣትን ሙሉ ስልጣን apply እያደረገች ክርስቶስን ትገልጣለች። ቆም ብለን ልናስብ ያስፈልገናል። መጽሐፍ ቅዱስ ስለ ክርስቶስ የሚያስተምረን ይሄ ነው። የኢየሱስ ማንነት ለማወቅ ሁለት ዋና መሰረታዊ ነገሮች እንደሚያስፈልጉ ነግሬያቸው። አንደኛ ክርስቶስ ማን ነው? ሁለተኛ ይሄ ክርስቶስ የሰራው ምንድን ነው የሚለው። ዛሬ አንድ ነገር ላይ ብቻ ነው የምናየው። ነገ ደግሞ ሁለተኛውን እንቀጥላለን። ምንድን ነው የምናየው? የክርስቶስ ፍጹም ሰውነት ወይም ምልእነት እናያለን። ኢየሱስ ፍጹም ሰው ፍጹም አምላክ ነው። ኢየሱስ ክርስቶስ ስጋ ለብሶ በመገለጥ ፍጹም ሰውና ፍጹም አምላክ ነው። ኢየሱስ ክርስቶስ ፍጹም ሰው መሆኑን የሚያረጋግጡልን የተወሰኑ point ኦችን እናያለን። ልብ በሉ፣ ጴጥሮስ ያለው ኢየሱስ በስጋ በመካከላቸው የቆመውን exist ያደረገው በአካል በ body ባጠገባቸው የቆመውን እኔ ማን ነኝ ሲል ነው። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ የተባለው።
ይሄ መገለጥ ነው ተብሏል። ክርስቶስ የእግዚአብሔር ልጅ መገለጥ ነው። ቤተክርስቲያን የቆመችው በዚህ ላይ ነው። መዳናችን በዚህ እውነት ላይ እንደሆነ ተናግሬያለሁ። ስለዚህ ከዚህ መሰረት ላይ ስናይ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። የእግዚአብሔር ልጅ፣ ከዘላለም የእግዚአብሔር ልጅ የሆነው ክርስቶስ ኢየሱስ ሰው ሆኖ ከድንግል ማርያም ተወልዶ ሲመጣ ኢየሱስ ነው ፊት ለፊታቸው ያለው። አብ ግን ስለገለጠላቸው ኢየሱስ አንተ ሰው ብቻ አይደለህም፣ ክርስቶስ ነህ፣ የብሉይ ኪዳን ትንቢት ፍጻሜ አዳኙ ትመጣለህ የተባልከው አንተ መለኮት ነህ እያለው፣ የእግዚአብሔር ልጅ ነህ ሲለው ሰው ብቻ አይደለህም መለኮት ነህ እያለው። ስለዚህ ዛሬ ፍጹም ሰውነቱ እናያለን። ጌታ ቢፈቅድ ነገ በዚሁ ሰዓት ደግሞ ፍጹም አምላክ እንደሆነ የምናይበት ጊዜ ይኖረናል ማለት ነው። እንግዲህ መጽሐፍ ቅዱስ በግልጽ የሚናገረው ሀ ብላችሁ መውሰድ ትችላላችሁ። ከድንግል ማርያም መወለድ ሰው መሆኑን ያረጋግጥልናል። ኢየሱስ ከድንግል ማርያም መወለዱ ሰው መሆኑን ያረጋግጥልናል። ሉቃስ ወንጌል ምዕራፍ 1 ቁጥር 30 እስከ 33 አነባለሁ። መልአኩም እንዲህ አላት ለማርያም፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤት ላይም ለዘላለም ይነግሣል፣ ለመንግስቱም መጨረሻ የለውም። የሚገርም ነገር ነው። መልአኩ ማርያምን ሲያበስራት የጀመረው በጣም surprise ከሚያደርግ ነገር፣ የምስራች ሲባል አንድ ሰው ምስር ብላ ተብሎ የሚነገረውን የምስራች ሰው ሁሉ ለመስማት ልቡንም ጆሮውንም እንደሚሰጥ፣ ማርያም ሙሉ ነገሯን ለሚነገረው ነገር እንድትሰጥ የሚያደርግ ሰላምታ ነው። በእርግጥ ከላይ ጀምሮ ሰላም ሲላት እንዴት ያለ ሰላምታ ነው ሁሉ ብላ ጠይቃለች። አሁን እዚህ ጋር ሁለንተናዋን እንድትሰጥ የሚያደርግ ንግግር ምንድን ነው? በእግዚአብሔር ፊት ጸጋ አግኝተሻል፣ አትፍሪ። ስለዚህ አላት፣ ጸጋ አግኝተሻል፣ አትፍሪ። እግዚአብሔር ጸጋ የሚሰጥበት ዓላማም አለው፣ ለስራ ነው። ማርያም ለምንድን ነው ጸጋ የሚሰጠኝ? እግዚአብሔር ለምንድን ነው ጸጋ የሰጠኝ? ጸጋ ያገኘሁት በእግዚአብሔር ፊት ለምንድን ነው? እግዚአብሔር ይህንን ጸጋ ለምንድን ነው ወደ ሕይወት ያመጣው? ይሄ ሁሉ ጥያቄ ውስጧ ስላለ የሚቀጥለውን ንግግር፣ ይሄ ጸጋ ለምን እንደተሰጣት የሚቀጥለውን ንግግር ለመስማት ሁሉ ነገሯን ትኩረት አድርጋለች። እንደዚህ አለ፣ እነሆ ትጸንሻለሽ። ይሄንን ቋንቋ ሉቃስ ላይ ያለውን ማቴዎስ ወንጌል ላይ ስንሄድ ለማርያም እዚህ መልአኩ የተናገረውን ማቴዎስ ለዮሴፍ ነው የገለጠው። ማርያም የጸነሰችው ልጅ ከመንፈስ ቅዱስ እንደሆነ ተናግሯል። ትጸንሻለሽ የሚለው ሐሳብ እንዴት ትጸንሻለሽ? ገና አላገባሁም፣ እጮኛ ነው ያለኝ። ይሄ ሁሉ ሐሳብ ይመጣል። ወደፊት ካገባው በኋላ ነው ስለምወልደው ልጅ ወንድ ልጅ ትወልጃለሽ፣ ትጸንሻለሽ እያልከኝ ያለው እንዴት? እያልከኝ ያለው እንዴት? አንድ ሰው ካገባ ምናልባት ሌላ የ biological problem ከሌለ በስተቀር መውለዱ የሚታወቅ ነው። መጸነሷና መውለዷ የሚታወቅ ነው። ግን እንዴት ስትል መንፈስ ቅዱስ በአንቺ ላይ ይመጣል ብሎ ቁጥር 34 ላይ ይቀጥላል። እንዴት የሚለውን ጥያቄ መልስ ሲሰጣል የልዑልም ኃይል ይጸልልልሻል ብሎ ተናግሯታል። ይሄ መንፈስ ቅዱስ ወደ ማርያም መምጣትና የክርስቶስ በማርያም ማህፀን ውስጥ መጸነስ፣ በመንፈስ ቅዱስ ኃይል መጸነስ፣ ይሄ የእግዚአብሔር የራሱ ተአምራዊ ስራ ነው። ምክንያቱም ለምን ካላችሁም እግዚአብሔር በአራት መንገድ የሰውን መስመር ሰርተዋል። አንደኛው አዳም ያለ ወንድ ያለ ሴት በእግዚአብሔር እጅ ተሰርቷል ወይም ተፈጥሯል። ሁለተኛው ሔዋን ናት። ከወንድ ያለ ሴት ተገኝታለች። ሶስተኛው እኔና እናንተ ነን። በዚህ ዓለም ላይ ያለ የሰው ልጅ በሙሉ ከወንድና ከሴት ከወንድ ፈቃድ ተገኝተናል። አራተኛው ግን ኢየሱስ ነው። ያለ ወንድ ከሴት በማርያም ማህፀን አድሮ መጥቷል። ከዚህ ውጪ እግዚአብሔር ሰው እንዲመጣ ያደረገበት መንገድ የለም። እነዚህ ሁሉ ግን የራሳቸው መገለጫ የራሳቸው የእግዚአብሔርን ስራና ታላቅነት ያሳያሉ። እኔ ከእናቴና ከአባቴ በወንድ ፈቃድ ተጸንሼ ስመጣ ሳይንሱ እንደነገረኝ ከእናቴ ማህፀን ከእናቴ ምንድነው ዘር የዘር መለመል እንደገና ከወንድም እንደዛ 23 23 ክሮሞዞምስ ሆኖ ነው አንድ ሰው ሙሉ ሆኖ ለመምጣት genetically በዛ መንገድ ነው የመጣ ነው ሁላችንም። ስለዚህ 23 የሴቷ ብቻ አንድ ሙሉ ሰው ሊያመጣ አይችልም። ልብ በሉ። ይሄ ደግሞ ሌላ የስህተት ነገር ውስጥ ብዙዎችን እንደዛ አይነት የተፈጠሩ ነገሮች አሉ። መንፈስ ቅዱስ ከሴቷ ዘር ጋር ተደባልቆና ተዳቅሎ ኢየሱስ አልመጣም። ይህም ሌላ ስህተት ነው። ሙሉ ያልሆነውን እግዚአብሔር ራሱ ለሰው ልጆች የሚባዙበትን መንገድ የሰጠውን ለሰው ልጅ የመምጣት የመባዣ ስርዓት አድርጎ የሰጠውን ደግሞ በተአምራት ከማርያም ማህፀን ከሴቷ ዘር የሆነው ነገር ግን በእግዚአብሔር ተአምራዊ ስራ ኢየሱስ ሰው ሆኖ መጥቷል። ስለዚህ ትጸንሻለሽ እና ትወልጃለሽ የሚለው ሐሳብ ማንኛውም ሴቶች ጸንሰው የሚወልዱትን 9 ወር ተሸክማ እንደምትወልድ የሚናገር እንጂ አንዳንድ የሃይማኖት መጽሐፍ እንደሚል በሰዓታት ውስጥ ተጸንሶ በሰዓታት ውስጥ ተወልዶ በደቂቃ ውስጥ ደግሞ ለምን እናቴን ታስጨንቋታላችሁ ብሎ የተናገረ ሕፃን የለም። እግዚአብሔር magic ስራ ዓላማው አይደለም። እግዚአብሔር magician አይደለም። እግዚአብሔር ራሱ ለፍጥረት ስርዓት የሰጠውን መንገድ ጠብቆ የሚሰራ ነው። ቅድም አንድ ነገር ስሰማ shock አድርጎኛል። በእርግጥ ትምህርታቸው ነው እንደዛ አይነት አስተሳሰብ እንዲኖር ያደረጋቸው። እግዚአብሔር ከእኔ ውጭ አይሰራም የሚል ነገር አንድ ሰው ሲናገር ሰማሁ። በጣም ገረመኝ። እኔ ባልነበርኩበት ዘመን ሁሉ ትናንትና ነው የመጣሁት። የ40 ዓመት የ50 ዓመት ጎረምሳ ልንሆን እንችላለን። እግዚአብሔር በእኔ ማንነት የሚወሰን አምላክ ግን አይደለም። እሱ መልአክም ልኮ እኮ የሰራበት ዘመን አለ። የት ነበርክ brother? በእኔ አይሰራም፣ በእኔ ካልሆነ በስተቀር አይሰራም ስትል የት ነበርክ? መልአክ ልኮ ሲሰራ የት ነበርክ? Which is በጣም ስህተት ነው። እግዚአብሔርን ልክ የቤቴ ቁልፍ በሬን ከፍቼ እንደምገባ እኔ እግዚአብሔርን control አድርጌ የማንቀሳቀስ ተደርጎ የሚታሰብ ትምህርት ከእግዚአብሔር አይደለም፣ መጽሐፍ ቅዱሳዊም አይደለም። እውነት ነው። ለእግዚአብሔር ፈቃድ ራሳቸውን በሰጡ ሰዎች እግዚአብሔር ይሰራል። እግዚአብሔር ሲሰራ ግን እንደ ፈቃዱ ነው የሚሰራው። እግዚአብሔርን እኔ የምመራው ሳይሆን እግዚአብሔር እኔን የሚመራኝ የእግዚአብሔር ባሪያ ነው። እንደ ቀላል እንደ ዘበት የሚነገር መጽሐፍ ቅዱሳዊ ያልሆኑ ምን አይነት ዝቃጭ ጊዜ ውስጥ ነን ያለ ነው። ብዙ ሰዎች አላስተዋላችሁት ይሆናል ሲናገር። እኔ ግን ማይኬን ዘግቼ ዝም ብዬ እየሰማሁ ስለነበር የሚነገረውን አስተውል ነበር። ሌላኛውን ይሳኮር ስላስተዋለ እንግዲህ እርምጃ ወስዷል። Anyways ወደ ትምህርቴ ልምጣ። ከማርያም ማኅፀን መጸነሱና መወለዱ እኔም ተጸንሼ ነው የመጣሁት፣ ኢየሱስም ተጸንሶ ነው። ሰው በሚመጣበት መንገድ 9 ወር በእናቴ ማኅፀን ቆይቼ ነው የመጣሁት። 9 ወር በማርያም ማኅፀን ውስጥ ቆይቷል ኢየሱስ። ግን ከእኔ ታዲያ በምንድን ነው የሚለየው ካላችሁኝ ከእኔ የሚለየው በመንፈስ ቅዱስ ኃይል በማርያም ማኅፀን ውስጥ መጸነሱ አንድ። ሁለተኛ የተነገረው የልዑል ልጅ ይባላል፣ ጌታ አምላክም የአባቱን የዳዊት ዙፋን ይሰጠዋል የሚለው prophecy፣ በያዕቆብ ቤት መንግስቱ ለዘላለም እንደሆነ የተነገረው፣ ንጉስ እንደሆነ፣ ማርያም የምትወልደው ንጉስ እንደሆነ የተነገረ፣ መልአኩ የነገራት ያበሰራት መልእክት፣ እነዚህ ጊዜው ሲደርስ ስለ መንግስቱ ስንነጋገር እናነሳለን። ስለ መለኮትነቱ ሲነሳ ደግሞ የመንፈስ ቅዱስ ኃይል ይጸልልልሻል የሚለው ምን አይነት ተአምራት መለኮት በማርያም ማኅፀን ውስጥ እንዲያድር መንፈስ ቅዱስ ያደረገውን ጊዜው ሲደርስ የምናይ ይሆናል። ከማርያም መጸነሱና መወለዱ ግን ሰው መሆኑን መጽሐፍ ቅዱስ አጽንኦት ሰጥቶ እያረጋገጠልን ነው። ሁለተኛ ወይም ለማለት ትችላላችሁ፣ እንደ ሰው በጥበብ፣ በቁመት፣ በሞገስ በእግዚአብሔርና በሰው ሁሉ ፊት እድገቱ እንደነበር ይናገራል። የሚያድግ ነገር natural ነው ማለት ሁላችን አሁን እኔ እዚህ የደረስኩት ተወለድኩኝ ተወለድኩኝ በማደግ ነው እዚህ እድሜ ላይ የደረስኩት፣ ወይም እንደዚህ አይነት አካላዊ ቁመት ተክለሰውነት ላይ እንድደርስ የሆንኩት በማደግ ነው። ልክ እንደዛው ኢየሱስም መጽሐፍ ቅዱስ ሉቃስ 2:52 ላይ እነዚህን አምስት የእድገት አቅጣጫዎች እንዳደገ ይነግረናል። በጥበብ፣ በቁመት፣ በቁመት የሚለው አካላዊ physical እድገት ማለት ነው። በጥበብ የሚለው አእምሯዊ እድገትን ነው የሚያሳየው። በሞገስ የሚለው ከእግዚአብሔር ዘንድ ባገኘው ጸጋ ማለት መንፈስ ቅዱስ በእኔ ላይ ነው ቀብቶኛል ያለ ከእግዚአብሔር አብ የተቀበለውን ጸጋ የሚያሳይ ሰው በመሆኑ እግዚአብሔር በሱ ፈቃዱን የሚሰራ፣ አብ በሱ ፈቃዱን የሚሰራበት እድገት አቅጣጫው two way direction በእግዚአብሔርም በሰውም ፊት እድገቱ የአንድ ሰው ሙሉ እድገት አካላዊ ነው፣ አእምሯዊ ነው፣ መንፈሳዊ ነው። አያችሁ፣ መንፈሳዊ እድገት አለው፣ አካላዊ እድገት አለው፣ አእምሯዊ ወይም ስነ ልቦናዊ እድገት አለው ማለት ነው። አእምሯዊ እድገት አለው፣ አካላዊ እድገት አለው፣ ስነ ልቦናዊ እድገት አለው፣ መንፈሳዊ እድገት አለው። እነዚህን ሁሉ የእድገት አቅጣጫዎች በእግዚአብሔርም በሰውም ፊት እንደነበር ይናገራል። ይሄ መንፈሳዊ እድገትን ስናስብ የክርስቶስ እድገት ለእኛ ምሳሌ የሚሆነን ነው። የእኛም የእድገታችን አቅጣጫ በዚህ መንገድ ሊሆን እንደሚገባው የእግዚአብሔር ቃል ያስተምረናል። ሶስተኛ ወይም ሐመሩ ሐ ብላችሁ መያዝ ትችላላችሁ። እንደ ሰው ኢየሱስ ክርስቶስ ፍጹም ሰው ነው ስንል አካል ወይም ስጋ አለው፣ ነፍስ አለው፣ መንፈስ ነበረው። ስጋ፣ ነፍስ፣ መንፈስ ነበረው። መጽሐፍ ቅዱስ በተለያዩ አቅጣጫዎች ላይ ለምሳሌ ዮሐንስ ወንጌል ምዕራፍ 11 ቁጥር 33 ላይ የአልዓዛርን መቃብር ይዘውት ሊሄዱ ሲሉ ማርያም ስታለቅስ አብረው ያጀቧት ሲያለቅሱ ሲያይ ያኔ በመንፈሱ ታወከ ይላል። ሰው ስለሆነ አንድ ሰው የሰው ሁለንተና የማይነጣጠል ነፍስ፣ መንፈስ፣ ስጋ ናቸው። እግረ መንገዴን ያነሳሁት። ይሄም ትምህርት ሌላ ቀን ያስተምራል፣ ያስፈልገናል መማማር። የማይነጣጠሉ እግዚአብሔር ሰው ሰው ሲል መንፈሱን ብቻ ሰው አላለም። ሰው ሲል ስጋውን ብቻም ሰው አላለም። ሰው ሲል ነፍሱን ብቻ ሰው ብሎ መጽሐፍ ቅዱስ quote አያደርግም። በሁለንተናው በምልእነቱ ነው የሚጠራው። ስጋ፣ መንፈስ፣ ነፍስን አንድ ላይ አድርጎ ነው የሚጠራው። ኢየሱስ ክርስቶስም ልክ እንደዛው እነዚህ ሶስት ነገሮች ስለነበሩት መጽሐፍ ቅዱስ ይነግራል። ለምሳሌ አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 3 ላይ ዮሐንስ እንደዚያ ኢየሱስ ክርስቶስ በስጋ እንደመጣ የማይታመን ሁሉ ከእግዚአብሔር አይደለም አለና ተናገረ። አያችሁ፣ እምነቱ ኢየሱስ በስጋ እንደመጣ መሆን አለ። ዮሐንስ ሲጀምር እኮ እንደዚህ ነው ያለው ምዕራፍ 1 ቁጥር 1 ላይ ሕይወት የሕይወት ቃል ተገለጠ፣ እኛም አይተናል፣ ያየነውን እንመሰክራለን። ያየነውን በእጆቻችን የነካነውን የሰማነውን። አይገርም? ዮሐንስ ክርስቶስ በስጋ እንደመጣ መሞቱ ብቻ አይደለም መነሳቱ የትንሣኤው ሕያው ምስክር እንደሆነ ይሄ ከእግዚአብሔር ዘንድ የመጣውን ሕይወት እንዴት in person አካል ለብሶ ሰው ሆኖ እንዴት እንደመጣ even በተጨነቀ ጊዜ እንኳን ዮሐንስ ደረቱ ላይ ተጠግቶ እኮ የልቡን ትርታ እየሰማ ማን ነው ጌታ ሆይ አሳልፎ የሚሰጥ ሲል አሁን በወጭቱ እጁን አብሮ የሚያጠልቅ እሱ ነው ብሎ ዮሐንስ ለብቻው ጌታ የተጨነቀበትን የታወከ እንደ ሰው በምድር ላይ መከራ ሲቀበል ወይም የህይወት ፈተና ሲገጥመው እንደሚረበሽ ኢየሱስ ታውኳል፣ ጸልዮአልም። እንደ አንድ መንፈሳዊ ሰው ሊያደርገው እንደሚችለው ኢየሱስ በስጋው ወራት ከዚህ መከራ ከዚህ ፈተና ወደሚያድነው ወደ አብ ለምኗል፣ ጸልዮአል። ይሄ ውስጡ መንፈሱ መታወክ፣ ማዘኑ፣ በስጋ መምጣት፣ ስጋ የሚለው፣ መንፈስ የሚለው፣ ነፍስ የሚለው እነዚህ ቃላቶች ኢየሱስ ፍጹም ሰው የሰው ሁለንተና የምንላቸው እንዳሉት የሚያሳይ ነው። ፍጹም ሰው መሆኑን ያስተምረናል ማለት ነው። ሌላው መ ወይም አራተኛ ብለን መውሰድ የምንችለው መጽሐፍ ቅዱስ በግልጽ ከኃጢአት በቀር የሰው ባህሪ ስላለው በሁሉ ነገር ተፈትኗል። ሰው በምድር ላይ ሊፈተን በሐዘን የሚወደውን ሰው በማጣቱ አዝኖ አልቅሷል። መጽሐፍ ቅዱስ በግልጽ ይህንን ይነግረናል። ተርቦት ያውቃል፣ ደክሞት ያውቃል። በፈተና ሰዓት ወደሚያድነው አባቱ ጸልዮ ያውቃል። ተጠምቶ ያውቃል። ጠማኝ ብሎ ያውቃል። መስቀል ላይ ፍቅርና ርኅራኄ ተሰምቶት ያውቃል። እረኛ እንደሌላቸው ተበትነው ባየ ጊዜ ሕዝቡን አይቶ አዘነ፣ ራራላቸው የሚል ቃል አለ። ይሄ compassionate ነበር። አልቅሶ ያውቃል። እንባውን አውጥቶ አፍስሶ አልቅሶ even ተቆጥቶ ሁሉ ያውቃል። ድምፁን ጮክ አድርጎ ተናግሮ ሁሉ ያውቃል። ሰው ስለሆነ ሰው ያለውን emotion express እንዳደረገ ነው የምናየው። ሌላው ከስም አንጻር የሰው ልጅ ተብሏል። በመሰረቱ ራሱን ነው የሰው ልጅ ብሎ የጠራው። ሌሎቹ ሰው ብለው ነው የጠሩት። ሰው ነው ያሉት። ኢየሱስ intentionally የሰው ልጅ ሲል ምን እያለ ነው? አንደኛ አባባል ነው፣ የአረማይክ አባባል ነው። እና የሰው ልጅ ማለት ሰው ለማለት የሚገለጥ አባባል። የሰው ልጅ ማለት በሌላም ቋንቋ አባባሉ ለምን እንደሚሉ ታውቃላችሁ? ደካማ፣ ምንም በራሱ ማድረግ የማይችል፣ ሟች ማለት ነው። የሰው ልጅ የሚለው ሀሳብ አባባሉ የሚያገለግለው። ኢየሱስ ግን ራሱን ነው የሰው ልጅ ያለው። ለምሳሌ ማቴዎስ ወንጌል ምዕራፍ 16 ቅድም ባነበብኩላችሁ ላይ የሰው ልጅ ማን ይሉታል ብሎ ነው የጠየቀው። አይሁዶች ብዙም ይህንን አባባል አይጠቀሙበትም። ሁለተኛ ሉቃስ ወንጌል 19 ቁጥር 10 ላይ የሰው ልጅ የጠፋውን ሊፈልግና ሊያድን መጣ ብሎ ኢየሱስ ሰው ሆኖ ወደ ምድር የመጣበትን ዓላማ ይናገራል። ሰው በኃጢአት ጠፍቷል። ሰውን ለማዳን እሱ ከዘላለም የከበረ አምላክ የሆነው የሰው ልጅ ሰው ሆኖ የጠፋውን ሊፈልግ በጣም ምጡቅ ሩቅ ሆኖ አይደለም። የት ነው የሰው ልጅ የጠፋው የት ነው ያለው ብሎ አይደለም የተጣራው። ሰው ሆኖ መጥቷል ሊፈልገን። የሰው ልጅ የሚለው ሐሳብ ጌታ በአንድ በኩል የተናገረበት ምክንያት ምንድን ነው ካላችሁ፣ አንድ prophecy አለ፣ ትንቢተ ዳንኤል። አንድ ነቢያት ያዩት የሰውን ልጅ መልክ የሚመስል አይተናል ብለው የተናገሩት ያ እሱ የታያቸው እሱ እንደሆነ ለማረጋገጥ ነው። የዛ ትንቢት የዛ መገለጥ ፍጻሜ መሆኑን ለማሳየት ነው ራሱን የሰው ልጅ ብሎ intentional የጠራው ኢየሱስ። የእግዚአብሔር ቃል ይህንን ነው የሚያስተምረን። ያ ብቻ አይደለም፣ የዳዊት ልጅ ተብሏል። መጽሐፍ ቅዱስ የዳዊት ልጅ የሚለው ሰው መሆኑን የሚያሳይ ነው። ለምሳሌ ማርቆስ ወንጌል ምዕራፍ 10 ቁጥር 47 ላይ ያ በርጠለሜዎስ የዳዊት ልጅ ሆይ ማረኝ ብሎ ጸልዮአል። ለምንድን ነው ካላችሁን፣ እግዚአብሔር ለዳዊት አንድ covenant ገብቶለታል። ያም ኪዳን ምንድን ነው?
እግዚአብሔር በዳዊት ልብ ስለረካ፣ ለምንድን ነው የረካው? ራሱን የቻለ ትምህርት ነው፣ እዛ ውስጥ አልገባም። አንድ ኪዳን ግን ሰጥቶታል። በቃ ኪዳኔን ለዘላለም ያንተን ዙፋን አጽንቻለሁ፣ ለዘላለም ገዢ ከዙፋንህ አይጠፋም ብሎ promise አድርጎለታል። ሁለተኛ ሳሙኤል ላይ ይሄ ደግሞ እግዚአብሔር ቃል የገባለት ክርስቶስ እንደሆነ ተነገረ። ሉቃስ 1 ላይ ቅድም ያነበብኩላችሁ የዳዊትን ዙፋን እንደሚሰጠውና ለዘላለም እንደሚገዛ መልአኩን ተናገረ። ለዚህ ነው የዳዊት ስርና ዘር እንደሆነ የሚናገረው። ከዳዊት ከአይሁድ ወገን ነው የመጣው ኢየሱስ። በዳዊት ዙፋን ላይ የዳዊት kingdom የክርስቶስን የሺውን ዓመት መንግስት kingdom ምሳሌ አድርጎ ስለገዛ ዳዊት እግዚአብሔር ልቡን አርክቶታል። ስለዚህ promise ብሎታል። ስለዚህ የዳዊት ልጅ ሆይ ማረኝ ሲል ይሄ ሰው በአንድ በኩል የተነገረ ትንቢት አለ ለዳዊት ከከሱ ዘር ለዘላለም መገዢ የሚሆን እንዳለ፣ የዛ ትንቢት ፍጻሜ እንደሆነ አይነ ስውር ነው፣ ግን ልቡ የበራለት ሰው ነው። ማንም recognize ያላረገው፣ በጣም ብዙ ሰዎች እያጋፉት ማንም ያላወቀውንና ያልተረዳውን እንዴት ያለ መገለጥ ነው ያመጣው። ስጋ አይኑ አያየው፣ መንፈሳዊ አይኑ ግን የተከፈተ ነው። ጌታ ይባረክ። ስለዚህ የዳዊት ልጅ የሚለው ሰው መሆኑን የሚያሳይ ነው። ሌላ ኢየሱስ ተብሏል። ኢየሱስ የሚለው ይሽዋ የሚለው ስም ለሰው የሚሰጥ ስም፣ ያህዌ ወይም እግዚአብሔር አዳኝ ነው፣ መድኃኒት ነው ማለት ነው የስሙን ትርጉም። ስለዚህ እግዚአብሔር አዳኝ እንደሆነ በኃጢአት የጠፋውን የሰው ልጅ መድኃኒት ሆኖ ከእግዚአብሔር የመጣው ሰው መሆኑን ለሰውነቱ መጠሪያ ሆኖ የተሰጠው ለዚህ ነው። እንደዚህ ነው፣ ትጸንሻለሽ፣ ትወልጃለሽ፣ ስሙን ኢየሱስ ትይዋለሽ። መልአኩ ይሄንንም ለዮሴፍ ነው ያለው፣ ከማርያም የሚወለደው እርሱ ሕዝቡን ከኃጢአታቸው ያድናል። ስለዚህ ስሙን ኢየሱስ ብለህ ትጠራዋለህ። አዳኝ ማለት ነው። እግዚአብሔር አዳኝ ነው። ያህዌ አዳኝ ነው ማለት ነው። እውነት እኮ ነው። ከኃጢአት የሚያድን ነው ኢየሱስ። ስለዚህ ለሰውነቱ የተሰጠ ስም ነው። መልአኩ ሲሰጥ ለሰውነቱ መጠሪያ እንዲሆን የተሰጠ ስም ነው። ማቴዎስ 1:21 ላይ፣ ሉቃስ 1:34 33 ላይ ቅድም ተናግሬያለሁ። ሌላው የመጨረሻው ሰው ተብሏል። ቅድም እንዳልኳቸው የሰው ልጅ ራሱን ነው ያለው፣ ሰው ግን ያለው ሌሎች ናቸው። ለምሳሌ ጳውሎስ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለና በአንድ እግዚአብሔርና በሰው መካከል ደግሞ መካከለኛ የሆነ አንድ አለ፣ እርሱም አለ ሰው የሆነው። ይሄ የሆነ የሚለው ቃል ምንም የሚያምታታ አይደለም። ለአንዳንዶች ግን ተምታቷል። መገለጥ ነው። ቅድም እንዳልኳችሁ ሰው የሆነው ነው የሚለው። ሰው ብቻ ሰው የሆነ ካለ ሰው ብቻ እንዳልሆነም ጭምር የሚያሳይ ቃል ነው ግሱ። ኢየሱስ ክርስቶስ ነው ብሎ ነው የሚናገረው። ስለዚህ ኢየሱስ ጴጥሮስ ሐዋርያት ሥራ ምዕራፍ 2 ላይ ሰው ብሎ ከእግዚአብሔር የተሰጠ ሰው ብሎ ጠርቶታል። ጳውሎስ አንደኛ ጢሞቴዎስ ላይ ይኸው ሰው አንድ መካከለኛ mediator አለ ሰው ብሎ ጠርቶታል። ሌሎች ላይም ልናገኝ እንችላለን ሰው ብሎ መጠራቱ። አምስተኛ ወይም ረ ብላችሁ መያዝ ትችላላችሁ። አሁን ኢየሱስ ፍጹም ሰው መሆኑን ነው የምናየው። ሁለት ነገሮች ናቸው የምናገረው። አምስተኛ ሰዎች እንደ ሰው ይመለከቱት ነበር። ሰዎች እንደ ሰው ነው ይመለከቱት የነበረው። እንደ ጴጥሮስ እግዚአብሔር አብ ካልገለጠላቸው በስተቀር የሚያዩት ፊት ለፊት በአካል exist ያደረገው ሰው ብቻ እንደሆነ አድርገው ነው የሚያስቡ። ዮሐንስ ወንጌል ምዕራፍ 7 ቁጥር 46 ላይ ማንበብ ትችላላችሁ። የመጨረሻው ሸ ወይም ስድስተኛ ኢየሱስ ራሱ ሰው መሆኑን ተናግሯል። ኢየሱስ ራሱ ሰው መሆኑንም ተናግሯል።
ሉቃስ ወንጌል ምዕራፍ 24 ቁጥር 39ን እስኪ ላንብበው። ሉቃስ ወንጌል ምዕራፍ 24 ቁጥር 39 እንደዚህ ይላል፣ እኔ ራሴ እንደሆንኩ እንጂ እጆቼና እግሮቼን እዩ፣ በእኔ እንደምታዩት መንፈስ ሥጋና አጥንት የለውም፣ እኔን ዳስሱኝ እዩኝ አላቸው። ቁጥር 39 እኔ ራሴ እንደሆኑ፣ አያችሁ፣ እኔ ራሴ እንደሆኑ ማለት ምን ማለት ነው? መጀመሪያ ከሞቱ በፊት፣ ከመቃብሩ በፊት እና ከትንሣኤው በፊት የምታውቁኝ ኢየሱስ እኔው ራሴ እንደሆኑ ኑና ቀርባችሁ እዩኝ ብሎ ነው የተናገረው። ሰው መሆኑን ነው እየነገራቸው ያለው እዚህ ስፍራ ላይ፣ ሰው መሆኑን ነው እየነገራቸው ያለው። Okay፣ ለዛሬ የመጨረሻ ሁለተኛ የምናነሳው topic ፍጹም ሰው ነው አልን። ፍጹም ሰው መሆኑን በስድስት ደረጃዎች ከጽንሰቱና ከውልደቱ ጀምረን ራሱ ኢየሱስ እስከመሰከረው ድረስ ተናግረናል። የሁለተኛው ደግሞ አሁን የምናገረው የኢየሱስ ሰው መሆን አስፈላጊነት። ለምንድን ነው ኢየሱስ ሰው የሆነው? ለምንድን ነው ሰው ሆኖ የመጣው ኢየሱስ? አሁንም አንድ ስድስት ነገሮችን እናገራለሁ። አንደኛ፣ ለሰው ልጆች የዘላለምን ሕይወት ለመስጠት፣ ለሰው ልጆች የዘላለምን ሕይወት ለመስጠት ነው ኢየሱስ ሰው ሆኖ የመጣበት። ዕብራውያን መጽሐፍ ምዕራፍ 2 ላይ ቁጥር 14 እስከ 15 እንደዚህ ብሎ ይናገራል። ልጆቹ በስጋና ደም ስለተካፈሉ እሱ ደግሞ በስጋና ደም ተካፈለ ብሎ ይናገራል። በስጋና ደም ተካፈለ የሚለው ሐሳብ ሰው መሆንን ነው የሚናገረው፣ ሌላ አይደለም። የመላእክትን ዘር ይዞ አልመጣም። ሰውን ለማዳን የሰውን ዘር ነው ይዞ የመጣው። ሰው ሆኖ የመጣው ሰውን ለማዳን ሰው ሆኖ ነው የመጣው። ሰው ሆነ ማለት ግን የዘላለም ማንነቱ ተለወጠ ማለት አይደለም። ልውጠት አይደለም፣ አልተለወጠም። አንድ ስንደርስበት የምናየው ይሆናል በሚቀጥለው ክፍለ ጊዜ። ምክንያቱም መለኮት የሆነ ዘመን exist አድርጎ የሆነ ዘመን ደግሞ አለመኖር አይችልም። ማንነቱ ለዘላለም ስለሆነ የመለኮት ማንነት አይገርምም? አንዴ መለኮት ሆኖ ኖሮ ከዛ ሰው ሆኖ ከዛ መለኮት ሊሆን አይችልም። እንደዚህ አይነት አካሄድ ፍጥረት መለኮት በማንነቱ የለውም። ሰው ሆነ ግን ስንል መለኮት የሆነው እሱ የሌለውን ማንነት፣ የእኛን ባህሪ፣ የሰውነትን ባህሪ፣ አንድ essence ን፣ የሰውነትን essence ጨመረና እንደዚህ ሆነ ማለት ነው። ስለዚህ ለምንድን ነው ስንል በሞት ፍርሃት የታሰሩትን፣ ሰይጣን ያሰራቸውን፣ ኃጢአት ያሰራቸውን ኢየሱስ እነሱን ለመፍታትና ነፃ ለማውጣትና ሕይወትን ለመስጠት በስጋና ደም ተካፍሎ እንደመጣ ዕብራውያን 2 ይነግረናል። ኢየሱስ ሰው ሆኖ ባይመጣ ኖሮ ስለኛ ኃጢአት ሊሞት አይችልም። ስለ ኃጢአታችን በመስቀል ላይ ምትክ ቤዛዎት ሆኖ መስዋዕት፣ የኃጢአት መስዋዕት ካልሆነ፣ የኃጢአቴ ዋጋ በሱ ላይ ቅጣቱ ካላረፈ የሱ ሕይወት ለእኔ ሊሆን አይችልም። Exchange ነው የሚደረገው። ንጹሕ ስለ ኃጢአተኛው ዋጋ ሆኖ ተሰጠ። የንጹሕ ሕይወት ደግሞ ለእኔ ሕይወት ሆነ። ለዚህ ስራ ሰው መሆን አስፈልጎታል። ሁለተኛ፣ በእግዚአብሔርና በሰው መካከል መካከለኛ ወይም አማላጅ፣ አንድ አማላጅ፣ አንድ እግዚአብሔር አለ፣ ደግሞ በሰውና በእግዚአብሔር አንድ አለ ነው የሚለው። እሱም መካከለኛ የሆነው ክርስቶስ ነው። ሁለት የለም። መካከለኛ የሆነ አንድ ብቻ ነው ያለው፣ ሰው የሆነው ክርስቶስ። መካከለኛ ለመሆን፣ mediator ለመሆን ወይም አማላጅ ለመሆን ኢየሱስ ሰው መሆን አስፈልጎታል ማለት ነው። አማላጅ ለመሆን ኢየሱስ ሰው መሆን፣ የኔ አማላጅ ለመሆን። ለዚህ እኮ ነው ሮሜ ላይ ጳውሎስ የተሰቀለው፣ የሞተው፣ የተነሳው፣ በአብ ቀኝ ያለው ይልና ስለኛ የሚማልደው። አይገርምም? ክርስቶስ ምልጃ፣ ይቅርታ፣ የክርስቶስ ምልጃ ሁለት ደረጃዎች አሉት። ወይም ምልጃ የሚለው ቃል ምልጃ ላይ ምናልባት ስለማላነሳ አሁን ልናገር እግረ መንገድ። ምልጃ በሌላ ቤት ክርስቶስ አማላጅ አይደለም ፈራጅ ነው። ትክክል ነው፣ ፈራጅ ነው ክርስቶስ። አሁን አማላጅ ነው። በዙፋኑ ላይ በሚቀመጥበት ጊዜ ግን ፈራጅ ነው። እንዳትሳሳት። አብ ለወልድ ፍርድን ሁሉ እንደሰጠው ይናገራል። መቼ? የፍርድ ጊዜ እኮ አለ። በፍርድ ጊዜ ትክክል ነው፣ ፈራጅ ነው። አሁን ግን በሰማይ ኢየሱስ ስለኛ ኃጢአት ምትክ ለመሆን፣ ቤዛዎት ለመሆን ሰው የሆነው ክርስቶስ መካከለኛ ነው፣ አንድ አማካኝ አማላጅ ነው እያለ ነው ያለው። አማላጅ የሚለው የግሪኩ ቃል ሁለት ቃል ነው። አንደኛው መለመን መጸለይ ነው። ሁለተኛው ደግሞ ማስታረቅ ነው፣ እርቅን ማድረግ ነው። መለመን መጸለይ በአንዱ ሰው ቦታ ላይ እሱን ወክሎ ስለ እሱ ጉዳይ መለመንን ጸሎት ጋር የተያዘ ነው። ብሉይ ኪዳን ላይም አዲስ ኪዳን ብዙ ሰዎች ስለ ሌላው ሰው ጸልየው ያውቃሉ። እሱንም ደግሞ አሁን በምድር ያለ ስለ እኔ እህቴ ሊዲያ ልትጸልይ ትችላለች፣ ስለ ይስሐቅ እኔ ልጸልይለት እችላለሁ። ይሄንን ነው የሚናገረው። ኢየሱስም በምድር በነበረበት ጊዜ ጸልዮአል። በተለይ የሊቀ ክህነት ጸሎቱን ያደረገው ዮሐንስ ወንጌል ምዕራፍ 17 ላይ ጸልዮአል። ስለ ራሱ ጸልዮአል፣ ስለ ደቀ መዛሙርቱ፣ ስለ ሐዋርያት፣ በሩቅ ስላለነው ስለምንመጣው፣ በአሕዛብ ስላለነው ስለኛም ጭምር ጸልዮአል። የጸለየውም ጸሎት እዛ ላይ አለ content። በዛ ብቻ ግን አላበቃም ኢየሱስ በዛ ብቻ ግን አላበቃም። መስቀል ላይ ሆኖ ጸልዮአል። ያ ብቻ አይደለም። መስቀል ላይ ሆኖ የሰራው ስራ የመካከለኛነት ስራ ጸሎት ብቻ አይደለም። የሚያደርጉትን አያውቁምና ይቅር በላቸው የሚለው ጸሎት ብቻ አይደለም። እግዚአብሔር ለኃጢአት የሚጠይቀው ኩነኔ በስጋው ክርስቶስ ሲኮነን የኃጢአት ቅጣት በክርስቶስ ስጋ ላይ አርፏል። በስጋው ነው ኃጢአትን ኮነነ የሚለው ሮሜ 8 በስጋው ነው ቁጥር 4 ላይ። መለኮትማ ይሄ ሊረክስ ወይም corrupt ሊሆን የሚችል ማንነት የለውም። ክርስቶስ ሰው ሆኖ የመጣው በስጋው ኃጢአትን ለመኮነን ነው። የኃጢአትን ቅጣት ለመቀበል ነው። በመስቀል ላይ የኃጢአት መስዋዕት ነው። Literally በእግዚአብሔር አብ ፊት ሲታይ የክርስቶስ ስጋ የኃጢአት መስዋዕት ነው የሆነው። በሕጋቸው አይሁዶች የኃጢአት መስዋዕት አላቸው። አንድ ሰው ኃጢአቱን ይናዘዛል። ኃጢአቱ ወደ እንስሳው ይተላለፋል። ደሙ ንጹሕ ነው፣ ይሰዋል። ስለዛ ሰው ምትክ ሆኖ ይሰዋል። ንጹሑ ደም ይረጫል እሱ ላይ። በዛ ደም ከበደል ከኃጢአት ይነጻል። ያ ስጋ ግን ይቃጠላል። የኃጢአት መስዋዕት ኃጢአቱን ተሸክሟል። በእግዚአብሔር ፊት ይቃጠላል። አመድ እስኪሆን ድረስ ይቃጠላል። ልክ እንደዛ ክርስቶስ ኃጢአትን በስጋው ሲኮንን የኃጢአት መስዋዕት ኃጢአት ነው። ኃጢአት አደረገው ይላል ሮሜ 4 ላይ፣ ኃጢአት አደረገው። ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 5 ቁጥር 21 ላይ ይናገራል። ኃጢአት አደረገው። Literally የክርስቶስ ስጋ የኃጢአት መስዋዕት ሲሆን ኃጢአት ቀጥታ እግዚአብሔር ኃጢአትን በክርስቶስ ስጋ ላይ የዓለምን ሁሉ ኃጢአት በክርስቶስ ስጋ ላይ ስላገኘው የክርስቶስ ስጋ በእግዚአብሔር ፊት ኃጢአት ስለሆነ ኃጢአት የእግዚአብሔር ቅድስናውና ጽድቁ ያ ፍርዱ በክርስቶስ አካል ላይ ነው። ወገኖች ክርስትና ቀልድ አይደለም። ክርስቶስ ሰው ሆኖ የመጣበትና የሰራው ስራ ቀላል አይደለም። ስለዚህ አማላጅ ነው ስንል አንድ ጊዜ ስለ ኃጢአታችን ስጋውን መስዋዕት አድርጎ ሲያቀርብ ደሙን ሲያፈስ ለዘላለም፣ ይሄ ለዘላለም የሆነው የክርስቶስ ስለኛ ኃጢአት ምትክ ሆኖ መስዋዕት ሆኖ መቅረብ still አላበቃም። ስራው ከዛሬ 2000 ዓመት ጀምሮ እስካሁን ድረስ ስራው ቀጥሏል። አማላጅ ነው የምንለው ለዚህ ነው። አላበቃም ስራው። ስራው ሲያበቃ የምልጃው ስራም እዛ ጋር ይቆማል ማለት ነው። እናንተ መካከለኛነቱም እዛ ላይ ይቆማል። ፈራጅ ሆኖ በፍርድ ወንበሩ ላይ ደግሞ ተቀምጦ ይፈርዳል። መጽሐፍ ቅዱስ ይህንን የሚናገረው። እሺ፣ ሶስተኛ ኢየሱስ ሰው መሆን ለምን አስፈለገው ካላችሁ ኢየሱስ ሰው መሆን ያስፈለገው ሶስተኛ የዲያብሎስን ስራ ሊያፈርስ። አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 8 ላይ ይህንን ይላል። የዲያብሎስን ስራ ሊያፈርስ ክርስቶስ ተገለጠ እያለ ይናገራል። ተገለጠ የሚለው ሐሳብ ሰው ሆኖ መምጣትን የሚያሳይ ነው። የዲያብሎስን ስራ ኢየሱስ መጀመሪያ የዲያብሎስ ስራ ምንድን ነው ካላችሁ ዮሐንስ ወንጌል ምዕራፍ 8 ላይ ወስዳችኋል። የዲያብሎስ ስራ ኃጢአት ነው። የዲያብሎስ ስራ ኃጢአት ነው። ከመጀመሪያም ኃጢአትን ያደርግ ነበር። ወደ ሰው ሕይወትም ኃጢአትን አምጥቷል። Still አሁንም በዚህ ዓለም ላይ፣ አሁን በምንኖርበት በዚህ ዓለም ላይ ኃጢአትን ያደርጋል ዲያብሎስ። ኃጢአትንም ያሰራል። የክርስቶስ ባልሆኑት ውስጥ ኃጢአትን ያሰራል። የክርስቶስ በሆነው ኃጢአት ስንሰራ ከዲያብሎስ ስራ ጋር ተባባሪዎች ነው። መጠንቀቅ ያለብን ኃጢአት ስናደርግ። ግን ኢየሱስ እንዴት ነው የዲያብሎስን ስራ ኃጢአትን ያፈረሰው ካላችሁኝ ልብ በሉ። ባለፈው ተናግረናል። የኃጢአት ባህሪና የኃጢአት ኃይል የሚባል አለ። ድነት ላይ ሳስተምር ኢየሱስ በመስቀል ላይ የኃጢአትን ኃይል አሸንፏል፣ ሰብሮታል። የኃጢአት ባህሪ ግን still በእኛ ማንነት ውስጥ አለ። መቼ ነው የኃጢአት ባህሪ የሚሻረው? አሮጌው ሰው ሲገፈፍ በምድር ላይ መንፈስ ቅዱስ ሕይወታችንን ሲቆጣጠር፣ አንድ ሁለተኛ የሚሞተው የማይሞተው በሚይዝበት ጊዜ የኃጢአት ባህሪ ለዘላለም ይሻራል። እስከዛ ድረስ ግን ሁል ጊዜ መንፈስ በስጋ ላይ፣ ስጋ በመንፈስ ላይ እየተቃወመ ሁል ጊዜ fight እያደረግን ነው የምንኖረው በሕይወታችን። አሁን ወደ ክርስቶስ ልምጣ። ክርስቶስ የዲያብሎስን ስራ ያፈረሰው የት ነው ካላችሁን ማቴዎስ 4 ላይ አይደለም፣ ማቴዎስ 27 ላይ፣ ማቴዎስ 26 ላይ፣ ይቅርታ፣ ማቴዎስ 4 ላይ አይደለም ያልኳችሁ ለምንድን ነው? ኢየሱስ በዲያብሎስ ሊፈተን ወደ ምድረ በዳ በመንፈስ በሄደ ጊዜ እዛ ጋር 3-0 ሰይጣንን አሸንፏል። ግን ቁጥር 11 ሲጨርስ ፈተናው ምን እንደሚጠቃለል ለጥቂት ጊዜ ከእርሱ ተለየ ይላል። ገና ሌላ ትልቅ ፈተና አለ፣ የመስቀል ፈተና። ስለዚህ የዲያብሎስን ስራ ያፈረሰው የቱ ጋር? መስቀል ላይ ነው። በዓለም መነጽር ሲታይ የኢየሱስ መስቀል ብርቱ የሆነው፣ ኃያል የሆነው የተሸነፈበት ስፍራ ነው የሚመስለው፣ ግን የድል ስፍራ ነው። የዲያብሎስን ስራ ያፈራረሰበት ስፍራ ነው። በነገራችን ላይ ዮሐንስ ወንጌል 19:30 ላይ በመስቀል ላይ ከተናገራቸው ቃላቶች የመጨረሻው ተፈጸመ ያለው ቃል የድል ቃል፣ የድል ቃል፣ የማሸነፍ ቃል፣ የ fulfillment ቃል ነው። አንድን ግብ ከመጨበጥ የታወጀ ቃል ነው። ዝም ብሎ የተነገረ ቃል አለ። ስለዚህ ኢየሱስ የዲያብሎስን ስራ ያፈረሰው የቱ ጋር ነው? በመስቀል ላይ ነው። በመስቀል ላይ በሞቱ ነው። በትንሣኤው ነው። እግዚአብሔር ይመስገን። በሞቱ ነው፣ በትንሣኤው ነው የዲያብሎስን ስራ ያፈረሰው። ስለዚህ ለዚህ ለመሞትና ለመነሳት የዲያብሎስን ስራ ለማፍረስ ሰው ሆኖ ተገልጧል። አንደኛ ዮሐንስ መልእክት 3:8 ይህንን ይለናል። አራተኛ ለሰው ልጆች አርአያና ምሳሌ ለመሆን ሰው ለእግዚአብሔር እንዴት ነው መኖር ያለበት የሚለው ምሳሌ አሻራውን፣ ፈለጉን፣ ዱካውን ትቶልን የሄደው ኢየሱስ በምድር ላይ እንደ ሰው 33 ዓመት ተኩል ሲኖር ፈለጉን ትቶልን ሄደው ኢየሱስን imitate እያደረግን ኢየሱስ ለአባቱ የኖረውን ሕይወት ምሳሌ አድርገን ከኖርን አርአያ ሊሆንልን ነው ሰው። ትልቁ ሞዴላችን ክርስቶስ ነው። ቁጥር አንድ ሞዴላችን ክርስቶስ ነው። ከዛ ቁጥር ሁለት ይኖራል ሞዴሎቻችን። ልክ ጳውሎስ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ አለ። ምን አይነት analogy ን የተጠቀመ? ክርስቶስ አለ፣ ጳውሎስ አለ፣ የተጻፈላቸው መልእክቱ የተጻፈላቸው የቆሮንቶስ ቤተክርስቲያን ወይም የፊልጵስዩስ ቤተክርስቲያን አለ። ሁለቱም ቦታ ላይ እንደዛ ስላለ አሁን ክርስቶስ አለ። ልብ በሉ፣ የሚገርም analogy ነው የተጠቀመው። ክርስቶስ አለ፣ ጳውሎስ አለ፣ የተጻፈላቸው መልእክቱ የተነገራቸው። አንደኛ ከመሀል ላይ የጀመረው ጳውሎስ እኔ አለ ክርስቶስን እመስላለሁ አለ። ከዛ ሁለተኛ እናንተ ደግሞ እኔን ምሰሉ አለ። አሁን ጳውሎስ ክርስቶስን የሚመስል ከሆነ እነሱ ደግሞ እሱን እንዲመስሉ የጠራቸው ከሆነ በእርግጥ በምን አቅጣጫ እኔን ምሰሉ እንዳላቸው context ኡ ይናገራል። እኔ ግን የተጠቀመበትን analogy ይናገር። ጳውሎስ ክርስቶስን ከመሰለ ጳውሎስን አወጣሁት። ጳውሎስ ክርስቶስን ነው የሚመስለው። ጳውሎስን ከመሃል ሳወጣው መምሰል equal to ክርስቶስን መምሰል እንደሆነ በሁሉ አቅጣጫ ጳውሎስ ክርስቶስን እንደመሰለ እየተናገረ ስለሆነ ክርስቶስን መምሰልና ጳውሎስን መምሰል ተመሳሳይ analogy ነው የሰራው። ያ ማለት ጳውሎስ ግን ክርስቶስ ነው ማለት ግን አይደለም፣ እመስላለሁ ያለው። በቀደም አንዱ በጣም surprise አድርጎኛል። የሆነ room ሲናገር ስለ ክርስቶስ ተናገረ ተናገረና finally ሲጠቀልል በጣም የጠብቀውም ሰው ስለሆነ ገረመኝ። ድንገት ሳላስበው ስለተናገረ እኔ ክርስቶስ ነኝ አለ። ተሳስተሃል፣ ክርስቶስን እመስላለሁ ነው ያልከው አሉት። No አልተሳሳተም አልኩኝ። እኔ ክርስቶስ ነኝ አለ። ደፋሮች ሞተዋል። ጳውሎስ ክርስቶስ ነኝ አላለም፣ ክርስቶስን እመስላለሁ ነው ያለው። ክርስቶስን በመምሰል ሕይወት ውስጥ ጳውሎስን ቢመስለው በብዙ ነገር ክርስቶስን ስለመሰለ equal to ክርስቶስን መምሰል እያለ ነው የሰራው analogy። ክርስቶስ ሰው ሆኖ ወደዚህ ምድር የመጣው አንዱ ለእግዚአብሔር መኖር የሕይወት ምሳሌ አርአያ ሊሆነን ነው ሰው ሆኖ የመጣው። መጽሐፍ ቅዱስ ይሄንን በተለያየ ስፍራ ላይ ይናገራል። ለምሳሌ ሮሜ 8:29 ላይ የእግዚአብሔር ዘላለማዊ ሐሳብ ይሄ እንደሆነ ይናገራል። ልጁ በብዙ ወንድሞች መካከል በኩር እንደሆነ የልጁን መልክ ይመስሉ ዘንድ እግዚአብሔር አስቀድሞ ወሰነ የሚል ቃል አለ። አያችሁ፣ የልጁን መልክ እንድንመስል የአብ ፈቃድ ነው። እግዚአብሔር አብ የወሰነው ሕይወት ነው። ስለዚህ የምንመስልበትን መንገድ ደግሞ በምድር ላይ ሰው ሆኖ ኖሮ አሳይቶናል። ያንን መንገድ መኖር ነው የሚጠበቅብን። አንደኛ ጴጥሮስ መጽሐፍ ምዕራፍ 2 ቁጥር 21 ላይ መከራ ሲቀበል እንዳልዛተ፣ እንዳልተሳደበ፣ አፉን እንዳልከፈተ ዝም ማለቱ፣ በጽድቅ ለሚፈርድ ለእግዚአብሔር ራሱን አሳልፎ መስጠቱ፣ ይሄ ሁሉ ታውቃላችሁ፣ ጴጥሮስ መልእክት ተቀባዮቹ በመከራ ውስጥ ስለነበሩ ክርስቶስ በመከራ ውስጥ እንዴት ነው የሄደው? እንዴት ነው መከራን approach ያደረገው? እንዴት ነው? ሲሰድቡት ይሳደብ ነበር፣ ሲመቱት ይማታ ነበር። የስጋን በስጋ ይላል፣ የመንፈስን በመንፈስ የስጋን በስጋ እያለ ሁሉም ነገር እንደ ልቡ ነው ያደረገው ወይስ ምንም ለኃጢአተኛው ዓለም ምንም reaction አልነበረም? ይልቁንስ ለእግዚአብሔር ፈቃድ ራሱን አሳልፎ በመስጠት ነው ለመከራ ዝም ያለው። ምሳሌውን ትተውልናል ክርስቶስን የምንመስልበት መንገድ። እግዚአብሔር ይባርክ። አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 6 ላይ ዮሐንስን በመልእክቱ እንዲህ ይላል፣ እርሱ እንደተመላለሰ በእርሱ የሚኖር ሁሉ እንደ እርሱ ሊመላለስ ያስፈልገዋል እያለ ይናገራል። ጌታ ይባረክ። ስለዚህ ኢየሱስ የኖረውን ሕይወት ለመኖር ነው የተጠራ ነው። በምድር ላይ ምሳሌ አርአያ ሆኖልናል። በጣም ብዙ ክፍሎች አሉ። አምስተኛ፣ ሰው ሊቀ ካህን እንዲያገኝ የሊቀ ካህን አገልግሎት፣ የመካከለኛነት አገልግሎት፣ የርኅራሄ አገልግሎት፣ የማስታረቅ አገልግሎት፣ የማንጻት አገልግሎት፣ ወደ እግዚአብሔር የማቅረብ አገልግሎት፣ ወደ እግዚአብሔር presence የማስገባት አገልግሎት ኢየሱስ ብቻ ነው። ዕብራውያን መጽሐፍ ምዕራፍ 7 ቁጥር 24 ላይ ሊቀ ካህን የነበሩ በጣም ብዙዎች ናቸው። ሞት ከልክሏቸዋል። ሲሞቱ አገልግሎታቸውን እዛ ጋር አበቃ። እሱ ግን ለዘላለም ሕያው ሆኖ የሚኖር ስለሆነ ሊቀ ክህነቱን ቀጥሏል። የማይለወጥ ሊቀ ክህነት ነው እያለ ይናገራል። አማላጅነቱን ቀጥሏል። ወደ እግዚአብሔር እኛን የማቅረብ ስራው ቀጥሏል እያለ ይናገራል። የመጨረሻ ስድስተኛ እግዚአብሔርን ለመግለጥ ነው። የማይታየው እግዚአብሔር አብ አይታይም። ልብ በሉ፣ መጽሐፍ ቅዱስ ያን ነው የሚለው። አብ አይታይም። አብ አይታይም። በማይታይ ብርሃን ውስጥ ነው የሚኖረው። አብ spirit ነው፣ ሊታይ አይችልም። Comprehend ማንም ሊያደርገው ማለት ስብስብ አድርጎ መዝኖና ስሎ ሊያስቀምጠው ማንም አይችልም። እንደውም አንድ ጊዜ ለሙሴ እንደዛ ብሎታል። እኔን አይቶ በሕይወት ሊኖር የሚችል የለም ብሎ ያውቃል እግዚአብሔር። ጀርባዬን ታያለህ እንጂ ፊቴን አታይም አለ። ብዙ ቦታ ላይ ማንም እግዚአብሔርን ላይ እንደማይችል ይናገራል። አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 10 ማየት ትችላላችሁ። አንደኛ ጢሞቴዎስ ምዕራፍ 6 ላይ በማይታይ ብርሃን ውስጥ እንዳለ ይናገራል። ሌላው አሁን እዚህ የምናገረው ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃል ሥጋ ሆነ ይለናል።
ከዛ ጸጋና እውነትን ተሞልቶ በመካከላችን አንድያ ክብሩን ከአብ ዘንድ ያለውን የልጁን ክብር አየን። በሙሴ ሕግ ተሰጠ፣ በክርስቶስ ግን በጸጋ ላይ ጸጋ ተሰጠ። ጸጋ በክርስቶስ ሆነ፣ የተትረፈረፈ ጸጋ ይልና ከዛ ቁጥር 18 ላይ አንድስ እንኳን እግዚአብሔርን ያየ የለም፣ በእቅፉ ያለው አንድ ልጁ እርሱ ተረከው። አዲሱ መደበኛ ትርጉም ገለጠው ነው የሚለው። ተረከው የሚለው narration መጥቶ እግዚአብሔር ማለት እያለ የተናገረውን ወይም ያስተማረውን ትምህርት ማለቱ አይደለም። ተረከው የሚለው ገለጠው፣ የማይታየው አምላክ በሚታየው በክርስቶስ አካል ተገለጠ ነው። ለዛ እኮ ነው እኔን ያየ አብን አይቷል ብሏል። አሳየን አብን፣ በቃ መንገዱን አሳየን፣ አብን ካሳየህን ይበቃናል ሲል እንዴ ፊልጶስ እስካሁን ድረስ ከኔ ጋር እያለ ይህንን አታውቅም? እኔን ያየ አብን አይቷል አለና ተናገረ። ያ ብቻ አይደለም። ዮሐንስ ወንጌል 10:30 እኔና አብ አንድ ነን አለ። በምንድን ነው አንድ ነን እያለ? ክርስቶስን ማየት አብን ማየት ነው። ይሄ ማለት ግን ክርስቶስ አብ ነው ማለት አይደለም። እንዳትሳሳት። አንዳንድ ትምህርቶች አሉ እንደዚህ ደግሞ አሁን ክርስቶስ አብ ነው እያለን አለ። አብ በሚታየው በክርስቶስ አካል ግን ተገልጧል። በምን? በስራው፣ ሰዎችን በማዳን፣ በተአምራት፣ በልዩ ልዩ መንገድ እግዚአብሔር አብ በክርስቶስ እንዴት በልጁ እንደተናገረን ይናገራል መጽሐፍ ቅዱስ። ስለዚህ ኢየሱስ ሰው መሆን ያስፈለገው የማይታየውን አምላክ ለዚህ existing world ለመግለጥ ነው፣ ለማሳየት ነው። የእግዚአብሔርን ፍቅር አውቀናል አይተንማል ይላል መጽሐፍ። እንዴት የእግዚአብሔር ፍቅር የማይታየው የእግዚአብሔር ፍቅር የማይታየው አምላክ ፍቅሩን እኮ ያየው ክርስቶስ ሰው ሆኖ መጥቶ ስለኛ ኃጢአት ራሱን ሲሰጥ ፍቅሩን በተግባር ፍቅሩን በድርጊት አይተናል። አያችሁ፣ ርኅራኄውን ለፍጥረቱ ያለውን compassionate አይተናል። ይቅርታ ይቅር ባይነቱን እንዴት በክርስቶስ ወገኖቼ፣ ክርስቶስ የማይታየውን አምላክ ገልጦ። ጌታ ይባርካችሁ። ሐሳቤ ዛሬ ያነሳው ሲጠቀለል ክርስቶስ የእምነታችን፣ የትምህርታችን፣ የአኗኗራችን ሁሉ ማዕከል እንደሆነ፣ በዚህ ምድር ላይ የተነሱ በቤተ ክርስቲያን ታሪክ ውስጥ የነበሩ የትምህርት ንፋሶች ሁሉ ክርስቶስን ማዕከል ያደረጉ እንደነበሩ መግቢያ ላይ ተናግሬያለሁ። ስለ ክርስቶስ ማወቅ አለብን፣ መማር አለብን። ግን ልምምዶቻችንንና personal የግል subjective የሆነ እውቀቶቻችንን ሳይሆን መጽሐፍ ቅዱሱ በሚለው ልክ ነው መማር ያለብን። ስለዚህ መጽሐፍ ቅዱስ በሁለት መንገድ ክርስቶስን ያስተምረናል። እኔ ማነኝ ብሎ በጠየቃቸው ጊዜ ያንን ቃል መሰረት አድርገን ማለት በሁለት መንገድ፣ አንደኛ ማንነቱን ነው፣ ሁለተኛው ስራው። ከስራው በፊት ማንነቱን ነው እያየን ያለ፣ ፍጹም ሰው መሆኑን ነው ከልደቱ ጀምሮ ያየነው። ለምን ደግሞ ሰው ሆነ የሚለውን አየን። በሚቀጥለው ፍጹም አምላክ ነው። መጽሐፍ ቅዱስ ክርስቶስ ፍጹም አምላክ መሆኑን እንዴት እንደሚገልጣቸው በብዙ አቅጣጫ የእግዚአብሔርን ቃል መጽሐፍ ቅዱስን ከብሉይ ኪዳን እስከ አዲስ ኪዳን መሰረት አድርገን እናያለን። ተባረኩ።